ቤተሰብ ቤተሰብ፣ ዛሬ ከበድ ያለ ነገር ተፈጥሯል ማለት ነው። የብሩክ እናትና የብሩክ ወንድም እንግዲህ አንድ ላይ የመጡበት ምክንያት ምንድን ነው የሚለውን ነገር እነግራችኋለሁ። እንግዲህ ትንሽ ከበድ ያለ ነገር ነው። እሱም ምንድነው? ከሀይሚና ከቡራ ጋር የተያያዘ ነገር ነው። ሀይሚ እንግዲህ ቤታችን እንድትመጣ አልፈልግም፣ ከዚህ በኋላ ሀይሚና ብሩክ አንድ ላይ እንዲሆኑ አልፈልግም ብሏል ማለት ነው። እናትየዋም የሰጠችው መልስ አለ ማለት ነውና ተመልካችን ብዙ ሀሳብ አስተያየት ሲሰጥ ነበረ። በመጀመሪያ እንዴት እንዴት ናችሁልኝ ውድ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። በሀገር ውስጥም በሀገር ውጭም ያላችሁ የቻናሌ ቤተሰቦች እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። እንግዲህ እኔ ፏፏፏ ብያለሁ፣ ጸጉሬንም ተሰራርቻለሁ ምናምን አምሮብኛል። በጥምቀት በጣም የሚገራርም ቪዲዮ ጠብቁ። አሪፍ አሪፍ ነገሮችን ይዤላችሁ እመጣለሁ ማለት ነው። እስከዛ ግን ዛሬ ስለ ሀብ፣ ስለ እናትየዋ እንዲሁም ደግሞ ስለ ሀይሚና ስለ ብሩክ ነው ላወራ የመጣሁት ማለት ነው። ሀብ እንግዲህ ዛሬ መጥቶ ነበረ። ያው የተናገረው ነገር ኮስተር ያለ ነገር ነው። ከዚህ በኋላ ሀይሚንና ብሩክን አንድ ላይ እንዳያቸው አልፈልግም፣ እዚህ ቤትም መምጣት የለባቸውም ነው እያለ የሚገኘው ማለት ነው። እናትየዋም በጣም ያልጠበቀችው ነገር ስለነበረ በጣም ነው የደነገጠችው ማለት ነው። እና ለእናትየዋም ደግሞ የሚገርም ትልቅ surprise ተልኮላታል። ማን ላከላት? ከየት ነው? እንዴት ነው? ለምንድን ነው የተላከላት የሚለውን ነገር ደግሞ የምነግራችሁ ይሆናል ማለት ነው። ሀይሚና ብሩክ እንግዲህ አሁን ላይ ያሉበት ሁኔታ በጣም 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 ደስ የሚል፣ በጣም የሚወደድ፣ በጣም እንዴት ልበላችሁ፣ በጣም ጥሩ የሆነ ሁኔታ ላይ ነው የሚገኙት። በተለይ ደግሞ ተጣልተው ከተታረቁ በኋላ ማለት ነው። አሁን ላይ ያሉት ሁኔታ ወይም ደግሞ ያሉት ከፍታ፣ ያሉት መቀራረብ፣ ያላቸው አንድነት በጣም ደስ የሚል ነገር ነው። ግን እንግዲህ ወንድምየው ደግሞ ዛሬ መጥቶ ሀይሚና ብሩክ አንድ ላይ እንዲሆኑ አልፈልግም ነው እያለ የሚገኘው። እናትየዋም እንግዲህ ይሄንን ስትሰማ ምን አለች የሚለውን ነገር እነግራችኋለሁ። ከዚህ በፊት ያው ተጣልተው ታውቃላችሁ። እናትየዋ ብቻ ሳይሆን ሌሎቹ ራሱ በጣም ተጨንቀው ነበር፣ ወንድሞቹ ራሱ ማለት ነውና ተው ብላ እናትየዋ ራሱ ሽምግልና እየላከች ነበረ። ወንድሞቹ ሂደው እንዲያስታርቋቸው፣ እንዲቆጧቸው፣ አንተም ተው አንቺም ተይ እንዲሏቸው እንትን እያለች ነበረ። በጣም እየገፋፋቻቸው፣ በጣም እየጠየቀቻቸው ነበርና እንደ አጋጣሚ እንደ እድል ሆኖ ደግሞ ሀይሚና ብሩክ ተያይዘው ቡታጅራ ገቡ። ሰላም ወረደ፣ ተታረቁ። ያው እናትየዋም መታረቃቸው በጣም ደስ እንዳላት ተናገረች ማለት ነው። እኔም እየጣርኩ ነበረ እንድትታረቁ፣ አንድ እንድትሆኑ፣ እንዴ ሰይጣን አታስገቡ በመሀላችሁ፣ ለምንድነው የምትጣሉት? ለምንድነው የምትጨቃጨቁት? ብላ በደንብ መክራ በደንብ ብዙ ነገሮችን አውርተው መርቃቸው ሀይሚና ብሩክ እንግዲህ ተሸኝተዋል ከነ ብሩክ ቤት ማለት ነው። እና ዛሬ ምን ተፈጠረ? ሀብ ለምንድን ነው ሀይሚንና ብሩክን አንድ ላይ ላያቸው አልፈልግም ያለበት ምክንያት ምንድን ነው ወደሚለው ስመጣላችሁ፣ በነገራችን ላይ እኛ በሁለቱ ቀልድ አናቅም። ማንም ሰው ቢሆን፣ ማንም እንኳን አይደለም ወንድም ሌላም ሰው፣ እናት አባት ራሱ፣ ቤተሰብ ራሱ አብረው መሆን አይችሉም ማለት አይችሉም። ለምን? Already በደንብ የተግባቡ፣ በደንብ የተዋወቁ፣ በደንብ እርስ በርስ የተዋሃዱ ልጆች ናቸውና ማለት አብራችሁ አትሁኑ አሉ ማለት በቃ ለእሷም ደስታ አይመኙላትም፣ ለእሱም ደስታን አይመኙም ማለት ነው። እንደዛ ብዬ ነው የማስበውና አሁን በዚህ ሰዓት በዚህ time አብራችሁ አትሁኑ የማለት መብት የላቸውም። ቢኖራቸውም እንኳን ለእነሱን የሚጎዳ ነገር ነው እንጂ የሚሆነው የሚጠቅም ነገር አይሆንም ብዬ ነው የማስበው። ማለት አይሆንም፣ እሱ ልጅ አይጠቅምሽም፣ እሱ ልጅ አይሆንሽም፣ ወይም ደግሞ እሷ ልጅ አትጠቅምም፣ አይሆንህም፣ አትሆንህም ብለው መምከር ወይ ደግሞ መጠየቅ ወይ ደግሞ የሆነ ነገር መናገር ያለባቸው የነበረባቸው ገና ጓደኛ እያሉ ወይ ደግሞ ገና ሲግባቡ፣ ገና ሲቀራረቡ፣ ገና አብረው ሲሆኑ፣ ገና ማውራት ሲጀምሩ፣ ገና ያላቸውን ቅርርብ አይተው ያኔ ነው እንጂ አሁን ላይ በደንብ ከሄዱ በኋላ፣ በደንብ ከተግባቡ፣ በደንብ ከተዋወቁ፣ እርስ በርስ ከተግባቡ በኋላ፣ even አብረው ስለ ወደፊት ማሰብ ከጀመሩ በኋላ አይደለም። ያ ከሆነ በኋላ አይሆንም የሚል ሰው ወይ ዘመድም ይሁን ቤተሰብም እናትም አባትም ጓደኛም ይሁን ያን ነገር በቃ የእነሱን ደስታ የማይፈልግ ሰው ነው ብዬ ነው የማስበው። ማለት እስከዛ ልጅ ላይ መጥፎ ባህሪ እስካላዩበት ድረስ ወይ እሷ ላይ መጥፎ ባህሪ እስካላዩባት ድረስ ዝም ብሎ ተነስተው አብራችሁ መሆን አትችሉም፣ አብረው መቀጠል አይችሉም፣ እንደዚህ ማድረግ አትችሉም፣ አብራችሁ መሄድ አትችሉም፣ አብራችሁ መምጣት አትችሉም ማለት አይችሉም። እና ሀብ እንግዲህ ዛሬ ወንድሜ ነው፣ በጣም የምወደው ምሳሳለት ወንድሜ ነው፣ በጣም የማከብረው ወንድሜ ነው ይላልና ብሩክ አሁን ከሀይሚ ጋር መሆን የለበትም ብሎ መናገር መብት አለው ወይስ የለውም የሚለውን ነገር እኔ የለውም ብዬ ነው የማስበው። ግን ዛሬ እናትየዋን ነው prank ያደረጋትና እናትየዋም በጣም የሚገርም ሂዶ ወደዛ ምናምን ያለችው እና በጣም ደስ የሚሉ እናት ነው ያሉት እና የብሩክም የሀብም እና ደግሞ ለፍቼ ለፍቼ ያስታረቋቸውን እንኳን ታረቁልኝ ብዬ ደስ ያለኝን ልጆች ድጋሚ ልታጣላቸው ነው ወይ ድጋሚ ልታራርቃቸው ነው ወይ? ወደዛ አልሰማም ብለዋለች። እና እሱ ደግሞ እንደዛ ከሆነ እኔ እዚህ ቤት አልኖርም፣ የዚህ ቤት ልጅ አይደለሁም። እነሱ አብረው እንዲኖሩ ከፈቀድሽ፣ አብረው እንዲሆኑ እንትን ካልሽ ከፈለግሽ እኔ አልፈልግም ብሏት ነበርና ሄዶ ወደዛ ነው ያለችው። የምሬ ነው የምላችሁ። ማለት አይታልሽ መቀራረባቸውን፣ መዋደዳቸውን፣ መተሳሰባቸውን ከዚህ በላይ ምን አለ? በቃ አንድ ሰው ለአንድ ሰው በዚህ ልክ ካሰበ፣ በዚህ ልክ ከተጨነቀ፣ በዚህ ልክ ከቀረበ ሌላ ምንም የሚያስጨንቅ የሚያሳስብ ነገር አለና እናትየዋን በጣም ነው የወደድኳት፣ በጣም ነው የተመቸችኝ። እና ሀይሚዬን ደግሞ ስለወደድሽልን እኛም በጣም በጣም እንወዶታለን። ማዘርዬ እድሜና ጤና ይስጦት ለማለት ነው። ሀብም ያው እንግዲህ prank ነው ያደረገው። እኔ ደንግጬ ነበር እውነት ለመናገር፣ ግን አንዳንዴ በቤተሰብ በጣም መወሰን ይከብዳችኋል። ቤተሰብ በፍቅራችሁ መሀል፣ በጓደኝነት የሆነ ብቻ በህይወታችሁ ጣልቃ ሲገባባችሁ በጣም በቃ አጣብቂኝ ሁኔታ ውስጥ ነው የምትገቡትና ለማንም ሰው እንደዚህ አይነት ሁኔታ አያጋጥመው ብዬ ነው የምመኝላችሁና ዛሬ እንግዲህ የብሩክ እናት በነገራችን ላይ ለእኔ ጓደኛም ከውጭ ነበረችና በጣም ብዙ እቃ ተልኮላት እባክሽን ለብሩክ እናት አድርሽልኝ ተብላ የተላከችው በጣም ብዙ ስጦታ ነበርና ግን ብሩክን ልታገኘው አልቻለችም። አዲስ አበባ የነበረ ጊዜ busy ነበር። አሁን ደግሞ ቡታጅራ ነው ያሉትና ልትሰጠው አልቻለችም። እና የብሩክን እናት የማይወዳት ሰው የለም። በጣም ብዙ ሰዎች ነው የሚወዷት የሚያደንቋት። እና ልጅቷም እንግዲህ የተሰጣትን ስጦታ ገዝታ ወስዳ ለመስጠት እንግዲህ አልቻለችም። እስካሁን ቁጭ ብላ ነው ያለችው። ወስዶ ከብሩክ ከሚያገናኛት ሰው እየፈለገች ነው ማለት ነውና ዛሬ የሚያምር የሀበሻ ቀሚስ እና የሚያምር ፎቶ ሀይሚ ብሩክና እናትየዋ ያሉበት ፎቶ አንድ ላይ ታጥቦ እንትን ምንድነው ታትሞላቸው ተሰርቶላቸው በትልቁ ተሰጧታል ማለት ነው። በጣም ነው ደስ ያላት። በቃ ለጥምቀት እንዲሆናትና የተመረቀችው ምርቃት የሆነ እኔ ያረኩላት ለእኔ የተመረቅኩ ያህል ነው የተሰማኝና በጣም እየመረቀቻት ነበርና እኔም እመርቅሻለሁ። እግዚአብሔር አምላክ በቃ እኔ እንጃ ጸጋ ያልብስሽ ነው የምለው። እሷን እንደዚህ እንዳለበሻት እንዳሳመርሻት በጣም ቆንጆ ሆና ነበረ። ቀሚሱ እንዴት እንደሚያምርባት እስከ ነጠላውና ጸጋ ያልብስሽ ፈጣሪ የልብሽን መሻት እንዲሞላልሽ እመኝልሻለሁ። በጣም የተባረክሽ ልጅ ነሽ። በእውነት ለእናቶች ደስታ የሚመኝ ሰው እኔ አላውቅም። ማለት ምን ያህል ለራሳችሁ እናት ምን ያህል በቃ የምትጨነቁ፣ የምትወዱ፣ የምታከብሩ ብትሆኑ ነው በቃ ለሌላ ሰው እናት አልፋችሁም ተርፋችሁም በዚህ ልክ ለማስደሰት የምትጥሩ ሰዎች ለእናንተም ያልታሰበ ደስታ እንዲሰጣችሁ ነው ትልቁ ምኞቴና የብሩክ እናት ለብሰው ሳይ ልብሱን በጣም ነው በቃ ደስ ያለኝ። በጣም ደግሞ የምትወደድ እናት ናት። የተረጋጋች፣ በጣም ስክን ያለች፣ በጣም አስተዋይ መካሪ እናት ነው ያለችውና እርሶም ደግሞ በውሃ ይለቅ ልብሱ ለእርሶም ደግሞ ረዥም እድሜና ጤና እንዲሰጠው ትመኝለውታለሁ። ይህንን ነው የምለውና እህቴ ደግሞ ተመርቀሻል፣ ምርቃቱ ደግሞ ደርሶልሽ እኔ እንጃ ስኬት በስኬት እንድትሆኚ፣ በወጣው እንዲተካልሽ፣ በቃ ቤትሽ በበረከት እንዲሞላ ነው የምመኝልሽና ብቻ በጣም ነው ደስ ያለኝና ማንም ሰው በነ ሀይሚና በብሩክ ቀልድ አናውቅም፣ አይግባባቸው በመሀላቸው። ንፋስ ራሱ ቢገባ ማለት ጠራርገን ነው የምንጥለው። ንፋሱን ራሱ በጠረባ ነው የምንጥለው። በእነሱ ድርድር አናቅምና ሀይሚና ብሩክ ወደፊት ማንም ሰው አያስቆማቸውም። ማንም ሰው እንትን እንደዚህ እንደዛ እንደዛ ብሎ ሊያቋርጣቸው አይችልም፣ መብት የለውም። ወደፊት ይሄዳሉ። ነገ ታላቅ ይሆናሉ፣ ትልቅ ቦታ ይደርሳሉ። አድገው በልጽገው ትልቅ ደረጃ ላይ ትልቅ ቦታ ላይ ደርሰው ደግሞ እናያቸዋለን። ትልቅ ተስፋ አለኝ፣ ትልቅ ትልቅ ማለት ነው። እና ለዛሬ የነበረን ቆይታ ይህንን ይመስል ነበር። አብራችሁ ስለነበራችሁ ከልብ ነው ማመሰግነው። በጥምቀት በዓል ደግሞ በጣም የሚገራርም የቪዲዮዎች የጥምቀት ፕሮግራም እኔም በቪዲዮ ገብቼ የምመጣላችሁ ይሆናል። እግዚአብሔር ይመስገን በጣም ደስተኛ ነኝ። አሁን ኢትዮጵያ በመግባቴ በጣም ደስተኛ ነኝ። በጣም ከምነግራችሁ በላይ ስለ ኢትዮጵያ አመጣጤ፣ አሁን ያለሁት ነገር፣ መንገዱስ ምን አይነት ይመስላል የሚለውን በአንድ የሆነ ቪዲዮ ይዤላችሁ የምመጣ ይሆናል። እስከዛ አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ሰላም ቆዩልኝ። Bye bye።